Think that Mr. Zelensky is a dictator?
Did I say that? I can't believe I said that. Next question.
ከሳምንት በፊት የዩክሬኑን ፕሬዝዳንት አምባገነን በማለት ሲወርፉ የነበሩት የአሜሪካው ፕሬዝዳንት ዛሬ ደግሞ ይህንን ብያለው እንዴ ብለው የስላቅ አስተያየት የሚሰጡት እኚሁ መሪ ወደ ስልጣን መንበር ከመጣው የሩሲያና ዩክሬንን ጦርነት በ24 ሰዓት አስቆማለሁ ብለው የመራጮችን ቀልብ የገዙት እርሳቸው ተሳክቶላቸውም ወደ ስልጣን ቢመጡ ጦርነቱን ለማስቆም ቀናት አልበቃቸውም። ይሁንና አይገመቴው የአሜሪካ ፕሬዝዳንት አሁን ደግሞ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንና የዩክሬኑን አቻቸው ቮሎዲሚር ዜሌንስኪን በማሞካሸት ላይ ተጠምደዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሳምንት በፊት የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪ ያለ ምርጫ በመንበረ ስልጣኑ ላይ የተቀመጠ አምባገነን ነው፣ በሀገሪቱ የቅቡልነት መጠኑ ተሽቆልቁሏል ሲሉ ወርፈውት የነበረ ሲሆን አሁን ደግሞ ፕሬዝዳንቱን ማሞካሸት ተያይዘውታል። ዜሌንስኪ በዛሬው ዕለት በዋሽንግተን ከዶናልድ ትራምፕ ጋር ዩክሬን አሜሪካ ላደረገችላት ወታደራዊ ድጋፍና የጦር መሳሪያ እርዳታ በወርቃማና ውድ በሆኑ የሀገሪቱ ማዕድናት እንድትከፍላት የሚያደርግ ስምምነት ይፈራረማሉ ተብሎ ይጠበቃል። ዶናልድ ትራምፕ በትላንትናው ዕለት የብሪታንያውን ጠቅላይ ሚኒስትር ኬር ስታርመርን በዋይት ሀውስ ጋብዘው የዩክሬንና ሩሲያን ጦርነት ለማስቆም በሚደረገው ጥረት ላይና በሁለቱ ሀገራት የንግድ ትስስር ላይ ያተኮረ ውይይት ማድረጋቸው ተሰምቷል። በውይይቱም ወቅት ጋዜጠኞች ቮሎዲሚር ዜሌንስኪን ልታገኘው ነው፣ አምባገነን ብለህ ወርፈኸዋል፣ ይቅርታ ትጠይቀዋለህ ወይ ብለው ጠይቀዋቸዋል። ይሁን እንጂ አወዛጋቢው ፕሬዝዳንት ማነው ይህንን ያለው ብያለው እንዴ ሲሉ የስላቅ አስተያየት ሰጥተዋል። ዶናልድ ትራምፕ ሲናገሩም ለቮሎዲሚር ዜሌንስኪ ከፍተኛ አክብሮት አለኝ፣ ሁለታችን እጅጉን እንከባበራለን። ዩክሬናውያን በዚህ ጦርነት በሚገባ ተዋግተዋል፣ መወደስ አለባቸው ሲሉ ገልጸዋቸዋል። የሩሲያና ዩክሬን ጦርነት በሰላም ስምምነት ለመቋጨት በሚደረገው ጥረት ከፍተኛ መሻሻሎች እየታዩ መሆኑን በዚህ ወቅት የተናገሩት ትራምፕ የሩሲያ አቻቸውን ቭላዲሚር ፑቲን በዚህ የድርድር ሂደት ላይ እንደሚያምኗቸውና በዩክሬን የሰላም ስምምነት ላይ ቃላቸውን የሚጠብቁ መሪ ናቸው በማለት አጥብቀው ተናግረዋል። ይሁን እንጂ ትራምፕ በዋይት ሀውስ ከጠቅላይ ሚኒስትር ኬር ስታርመር ጋር ባደረጉት ውይይት በአስከፊው የ3 ዓመት ግጭት ሩሲያ በጦርነቱ የያዘቻቸውን የዩክሬን ግዛቶች ወደ ዩክሬን እንዲመለሱ ለማድረግ እንደሚሰራ በመናገር ፕሬዝዳንት ፑቲን ማንኛውንም ስምምነት እንደማይጥሱ እምነት ሊጣልባቸው እንደሚችል ገልጸዋል። በዩክሬን ውስጥ ወሳኝ የሆኑ ማዕድናትን የሚያወጡ የአሜሪካ ሰራተኞች ሩሲያ እንደገና ዩክሬን ላይ ጥቃት እንዳይሰነዘር የሚያደርጉና ጥቃቱን ለመከላከል እንደ የደህንነት ማቆያ ወይንም ደግሞ ዋስትና የሚሰሩ ናቸው ሲሉ ገልጸዋል። ጠቅላይ ሚኒስትር ስታርመር የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ወሳኝ የሆነ የማዕድን ስምምነት ለመፈራረም ወደ ዋሽንግተን ከመሄዳቸው 24 ሰዓት ቀደም ብሎ ከትራምፕ ጋር በተወያዩበት በዚህ ወቅት አሜሪካ፣ ዩክሬንና ሩሲያ በሚያደርጉት የሰላም ስምምነት ሩሲያ ሌላ ጥቃት እንዳትፈጽም የሰላም ስምምነቱን ባከበረ መንገድ ፕሬዝዳንቱ ለኪየቭ የደህንነት ጥበቃ እንዲደረግ ግፊት ማድረጋቸው ተሰምቷል። በሁለቱ ሰዎች መካከል የተደረገውን ንግግር ተከትሎ ትራምፕ ኬር ስታርመር ታላቅ ሰውና በጣም ልዩ ሰው ነው ሲሉ አሞካሽተዋቸዋል። ከሁለትዮሽ ውይይታቸው በኋላ ስታርመር እንዳሉት ሁለቱ ሀገራት ጠንካራና ፍትሐዊ የሆነ የሰላም ስምምነት ላይ ለመድረስ ዛሬ ተወያይተናል። ይህ ዩክሬንን ይረዳል፣ ፑቲን ለሌላ ጥቃት እንዳይጋበዙ ያደርጋል ሲሉ ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከአሜሪካ ጋር የሚያደርጉት የማዕድን ስምምነት ዩክሬን ወደፊት የደህንነት ዋስትና እንዲሰጣት የሚያስችል መሆን እንዳለበት የገለጹ ሲሆን ይህንንም ከዶናልድ ትራምፕ ጋር እንደሚነጋገሩበት አስረድተዋል። ምክንያቱም ከሰላም ስምምነቱ በኋላ በሩሲያ ጦር ጥቃት ሊደርስባቸው እንደሚችል አስጊ መሆኑን በመግለጽ ነው ዜሌንስኪ ይህንን ቃላቸውን የሰጡት። የብሪታንያው ጠቅላይ ሚኒስትር የሁለቱ ሀገራት የሰላም ስምምነት ከተፈረመ ብሪታንያ ሰላም አስከባሪ ወታደሮቿን ወደ ዩክሬን እንደምትልክ ያስታወቁ ሲሆን ይህ የሚሆነው ግን የኔቶ አባል ሀገራት ወታደሮቿን ለመደገፍ ቁርጠኛ አቋም ያላቸው ከሆነ ብቻ እንደሆነ ገልጸዋል። የአሜሪካው ፕሬዝዳንት ሩሲያ ወደ ዩክሬን ሰላም አስከባሪ ወታደሮች ጥቃት የምትከፍት ከሆነ ምን እንደሚያደርጉ የተጠየቁት ትራምፕ የብሪታንያ ወታደሮች ጀግኖች ናቸው፣ ግን መቆም ካለብኝ የምቆመው ከእነርሱ አጠገብ ነው ሲሉ ተናግረዋል። ይሁን እንጂ ትራምፕ በአውሮፓ የሚመራ የሰላም አስከባሪ ኃይልን ለመደገፍ አሜሪካ ወታደሮቿን ለማሰማራት ያላቸውን እቅድ ከመግለጽ ተቆጥበዋል።
አሜሪካ ዩክሬን ከሩሲያ ጋር እያደረገችው ላለችው ጦርነት ላደረገችላት ወታደራዊ ድጋፍ በሀገሪቱ ማዕድን ሀብት እንድትከፍላት የሚያደርገውን ስምምነት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በዛሬው ዕለት ወደ ዋሽንግተን አቅንተው ይፈራረማሉ ተብሎ ይጠበቃል። የሀገሪቱ የደህንነት ዋስትና ግን አሁንም የተመለሰ ጉዳይ አይደለም። ሁለቱ ሀገራት ይፈራረማሉ ተብሎ የሚጠበቀው የማዕድን ስምምነት በትራምፕ አስተዳደር ከቀረበው ከዋናው የማዕድን ስምምነት በእጅጉ የተለየ እንደሆነ ተሰምቷል። የመጀመሪያው ስምምነት አሜሪካ ዩክሬን የማዕድን ሀብቷን ተጠቅማ ለሰጠቻት ወታደራዊ እርዳታ 500 ቢሊዮን ዶላር እንድትከፍል የጠየቀ እንደነበር የሚታወስ ነው። ይሁን እንጂ አሁን ላይ ሁለቱ ሀገራት ከስምምነት የደረሱበት ማዕቀፍ የ500 ቢሊዮን ዶላር ዋጋ ያለው የማዕድን ገቢ ለአሜሪካ ያልሰጠ ሲሆን ለዩክሬን የደህንነት ዋስትናም እንደማይሰጥ እየተነገረ ይገኛል። ከዚህ ውጪ አዲሱ ስምምነት አሜሪካና ዩክሬን የጋራ ባለቤት የሚሆኑበት የጋራ መልሶ ግንባታ ኢንቨስትመንት ማቋቋሚያ እንዲከፈት የሚያደርግ መሆኑ የተገለጸ ሲሆን ይህም ሁለቱ ሀገራት በዩክሬን መዋለ ንዋያቸውን እንዲያፈሱ የሚያስችል መሆኑ ተገልጿል። በስምምነቱ መሰረት ዩክሬን 50% በዩክሬን መንግስት ባለቤትነት ከሚተዳደሩ ድርጅቶች የሚገኘውን የተፈጥሮ ሀብት ገቢ ወደ ማቋቋሚያ ፈንዱ እንደምታስገባ ተነግሯል። ዩክሬን ካላት ሀብት ገቢ አግኝታ ከምታስገባቸው ዘርፎች መካከል የማዕድን ክምችት፣ ዘይት፣ የተፈጥሮ ጋዝና ሌሎች መሰረተ ልማቶችን የሚያጠቃልል ቢሆንም ነገር ግን ለዩክሬን የገቢ መሰረት ናቸው ተብለው የሚጠቀሱት እንደ ናፍጣ የመሳሰሉት የተፈጥሮ ሀብቶችን እንደማያካትት ተነግሯል። የሁለቱ ሀገራት በማዕድን ላይ ያላቸውን ስምምነት አስመልክቶ ዝርዝር መረጃዎች ይፋ ያልሆኑ ሲሆን ሮይተርስ አራት ተንታኞችን ጠቅሶ በሰራው ዘገባ ስምምነቱ መሰረታዊ ናቸው ተብለው የሚገመቱ ዩክሬን ወደ ማቋቋሚያ ፈንዱ የምታስገባቸው የገንዘብ መጠንን የመሳሰሉ አስፈላጊ ዝርዝር ጉዳዮች የሌሉት እንደሆነ ተጠቁሟል። ይሁንና የሁለቱ ሀገራት ስምምነት ተግባራዊ የሚደረገው የሩሲያና ዩክሬን ጦርነት ከቆመ ነው። ለፎሬን አፌርስ መጽሔት የጻፉት ጆን ሃልትዊንገር እና ሪሺ ሊንጋር ይህንን አስመልክተው ይጽፋሉ። በዋናነት አሜሪካ ለዩክሬን የደህንነትና የጸጥታ ዋስትና ሳትሰጥ ምን አይነት ስምምነት ነው የሚደረገው? ይሄ የተሟላ ስምምነት አይባልም ሲሉ ይገልጹታል። ከዛ ባለፈም በሁለቱ ሀገራት መካከል ያለው የግዛት ሰጥ አገባ እልባት ሳያገኝ የሁለቱ ሀገራት የተኩስ አቁም ስምምነት ላይ እንዲደርሱ ማድረግ አስቸጋሪ እንደሚሆንም ጸሐፊዎቹ የሚያነሱት ጉዳይ ነው። በዩክሬን የቀድሞ የአሜሪካ አምባሳደር የሆኑት ስቲፈን ፒፈር የሚሉትም ይህንኑ ጉዳይ ነው። ዶናልድ ትራምፕ የሁለቱ ሀገራት ሁኔታ እንዴት የተወሳሰበ እንደሆነ አልተረዳውም ሲሉ አስተያየታቸውን ይሰጣሉ። ትራምፕ በሰላም ስምምነቱ ረገድ ወደ ሞስኮ አጋድለዋል ያሉት ፒፈር ይህም ለሰላም ስምምነቱ ሌላ እንቅፋት ሊሆን እንደሚችል በመግለጽ ሞስኮን በማነጋገር የሁለቱን ሀገራት ክፍተት መሙላት አለባቸው ሲሉ አሳስበዋል። የማዕድን ስምምነቱ ግን የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የቅቡልነትን መጠን የሚወስንም ነው። በሀገረ ዩክሬን በቅርብ በተሰበሰበ የህዝብ አስተያየት ዩክሬናውያን ይህንን ስምምነት የሚመርጡት ጉዳይ ነው። ይሁን እንጂ በሩሲያ የሚቃጣ ማንኛውንም የወረራ እርምጃ ተቀባይነት የሌለው እንደሆነ ስቴፈን ፒፈር ይናገራሉ። እናም ዜሌንስኪ የሚፈርሙት ይህ ስምምነት የሀገሪቱን የወደፊት እጣ ፋንታ የሚወስን ሲሆን የራሳቸውን የቅቡልነት ደረጃም ሊጠቁም የሚችል ጉዳይ ነው። ስምምነቱ በተጨማሪም ዩክሬን ከሩሲያ ጋር ባደረገችው የ3 ዓመት ጦርነት በቢሊዮን ዶላር ድጋፍ ያደረገችላትን አሜሪካ አሁንም እንድትቀጥል ሊያደርጋት እንደሚችል ፒፈር አንስተዋል።